ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። የህወሓትን 14ተኛ ድርጅታዊ ጉባኤ ዝግጅት በተመለከተ በአመራሩና በቁጥጥር ኮሚሽኑ መካከል ውዝግብ ተፈጥሯል። የቅድመ መደበኛ ስርዓተ ትምህርት ማሻሻያ እንዲደረግበት ጠየቀ። የኢትዮጵያ አየር መንገድ ከ2 ሳምንት በፊት ወደ ኤርትራ የማደርገው በረራ እንዳሳድግ ጠይቄ ነበር አለ። ካማላ ሃሪስ የጋዛ ጦርነት ማብቂያ ጊዜው አሁን ነው ሲሉ ለኔታንያሁ ተናገሩ። የህወሓትን 14ተኛ ድርጅታዊ ጉባኤ ዝግጅት በተመለከተ በአመራሩና በቁጥጥር ኮሚሽን መካከል ውዝግብ ተፈጥሯል። ህዝባዊ ወያኔ ሓርነት ትግራይ ህወሓት 14ተኛ ጠቅላላ ጉባኤውን ለማካሄድ በዝግጅት ላይ እንደሚገኝ ሲገለጽ፣ የፓርቲው የቁጥጥር ኮሚሽን በአንጻሩ ከጉባኤው ዝግጅት ራሱን አባላቱን እንዳገለለ አስታውቋል። ጠቅላይ ሚኒስትር አብይ አህመድ ከተቃዋሚ የፖለቲካ ፓርቲዎች ጋር ባደረጉት ውይይት ህወሓት ጠቅላላ ጉባኤ ከማካሄዱ በፊት በህጋዊ መንገድ መመዝገብ እንዳለበት አሳስበዋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት የፓርቲውን 14ተኛ ድርጅታዊ ጠቅላላ ጉባኤ ለማካሄድ አዘጋጅ ኮሚቴው አቋቁሞ እየሰራ እንዳለ በማህበራዊ የትስስር ገጹ አስታውቋል። የህወሓት ቁጥጥር ኮሚሽን በበኩሉ ሐምሌ 17 ቀን 2016 ዓ.ም ባወጣው መግለጫ ለጠቅላላ ጉባኤው ዝግጅት ካለፈው ሚያዝያ ወር ጀምሮ ሲሰራ እንደነበር አስታውሶ ኢ-ዲሞክራሲያዊ አካሄድ እንዲታይና ግልጸኝነት እየጎደለው እንደመጣ በመጥቀስ ተችቷል። የጉባኤው ዓላማ በፓርቲው ውስጥ በተደራጁ ከፍተኛ አመራሮች ተጠልፏል የሚለው የህወሓት ቁጥጥር ኮሚሽን፣ ይህም አባላቱ ከአዘጋጅ ኮሚቴው ራሳቸውን እንዲያገሉ ምክንያት መሆኑን ባወጣው መግለጫ ላይ አመላክቷል። ጠቅላላ ጉባኤው በፓርቲው ውስጥ መተማመንን በመፍጠር መካሄድ ይኖርበታል ያለው ኮሚሽኑ፣ ከዚህ ውጭ የሚደረግ ጉባኤ በሚያስከትለው መዘዝ የፓርቲው አመራር ኃላፊነቱን ይወስዳል ሲል አሳስቧል። የቅድመ መደበኛ ስርዓተ ትምህርት ማሻሻያ እንዲደረግበት ጠየቀ። የትምህርት ፖሊሲውም በቅድመ መደበኛ ስርዓተ ትምህርት ላይ ማሻሻያ ሊደረግ እንደሚገባም ተጠቁሟል። Children Believe የተሰኘው ዓለም አቀፍ ድርጅት ከአዲስ አበባ ዩኒቨርሲቲ ጋር ባጠናው ቅድመ መደበኛ ትምህርት በአካዳሚ እውቀት ላይ ብቻ ትኩረት ማድረጉ በህጻናት ማህበራዊና አእምሯዊ እድገት ላይ ተጽዕኖ አሳድሯልም ብሏል። የትምህርት ስርዓቱ ይዘት ባላቸው ሀገር በቀል ጨዋታዎችን ማካተትና ማስተማር ክህሎትን ለማጎልበት መሰረት መጣሉን በጥናቱ ጠቁሟል። ህጻናቱን ዘላቂነት ላለው የትምህርት ክህሎትና እውቀት ማብቃት ከተቻለ በከተማዋም ሆነ በገጠር የሚስተዋለውን የትምህርት ልዩነት እንዲቀንስ አስተዋጽኦ አለውም ተብሏል። በቅድመ መደበኛ ትምህርት አገልግሎት ላይ ከመምህራን እጥረት አንስቶ የስልጠና እንዲሁም ለመማር ማስተማሩ የሚረዱ ግብዓቶች በበቂ ሁኔታ ያለመኖር ሌላው ክፍተት መሆኑም ተገልጿል። በመሆኑም ብሔራዊ የትምህርት ፖሊሲውን የቅድመ መደበኛ የትምህርት ይዘት ማሻሻያዎች ላይ መደረግ እንደሚገባውም ተጠቁሟል። ከኢትዮ ኤፍኤም ጋር ቆይታ ያደረጉት የችልድረን ብሊቭ የፕሮግራም ስራ አስኪያጅ አቶ አባይ ገና ህጻናቱን ያማከለ ፖሊሲዎችን መቅረጽ እንደሚያስፈልግና ለዚህም ተቋማቸው ጉዳዩ ከሚመለከታቸው መስሪያ ቤቶች ጋር አብሮ መስራት እንደሚችልም ተናግረዋል። ግብረሰናይ ድርጅቱ በኢትዮጵያ አዲስ አበባን ጨምሮ በአራት ክልሎች ላይ ለ37 ዓመታት በህጻናት፣ በትምህርት፣ ጤናና በደህንነት ጉዳዮች ላይ ሲሰራ መቆየቱን በመጥቀስ በጦርነት አካባቢዎች ለሚገኙ ህጻናት ተደራሽ ለመሆን እየሰራ እንደሚገኝም አቶ አባይ አያይዘው ገልጸዋል። የኢትዮጵያ አየር መንገድ ከ2 ሳምንት በፊት ወደ ኤርትራ የማደርገው በረራ እንዳሳድግ ጠይቄ ነበር አለ። የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገው በረራ እንዲያሳድግ የሚጠይቅ ደብዳቤና ፍቃድ ከተሰጠው ከ2 ሳምንት በኋላ ወደ ኤርትራ የሚያደርገው በረራ ሙሉ በሙሉ መታገዱን የሚያሳውቅ ደብዳቤ እንዲደርሰው መደረጉ እንዳስገረመው ገልጿል። የኢትዮጵያ አየር መንገድ የሕዝብ ግንኙነት ኃላፊ ሀና አጥናፉ ለሪፖርተር እንደገለጹት፣ አየር መንገዱ ወደ ኤርትራ በረራ እንዳያሳድግ መታገዱን የሚገልጽ ደብዳቤ እንዲደርሰው ከመደረጉ ከ2 ሳምንት በፊት ወደ ኤርትራ የሚያደርገው በረራ እንዲያሳድግና የመጫን አቅማቸው ከፍተኛ የሆኑ አውሮፕላኖችን እንዲጠቀም ተጠይቆ ነበር። በረራ እንድናቆም የሚጠይቅ ደብዳቤ ከመድረሱ ከ2 ሳምንት በፊት የምናደርገው በረራ ከ10 ወደ 15 እንድናሳድግ፣ የምንጠይቀውን መለስተኛ አውሮፕላን ወደ ከፍተኛ አውሮፕላን እንድናሳድግ፣ በቀን ሁለት በረራ እንዲሁም በየሳምንቱ አርብ ሶስት በረራ እንድናደርግ ጠይቀውን ነበር ሲሉ ሀና ተናግረዋል። አክለውም አየር መንገዱ በረራውን እንዲያሳድግ የሚጠይቅ ደብዳቤና ፈቃድ በተሰጠው በ2 ሳምንት ውስጥ በረራውን እንዲያቆም የሚገልጽ ደብዳቤ ሲደርሰውና ይህም ባልተገባ መንገድ በማህበራዊ ሚዲያ እንዲሰራጭ መደረጉ አስገራሚና አስደንጋጭ እየሆነበት እንደሆነም ተናግሯል። የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገው በረራ እንደ አውሮፓውያን አቆጣጠር ከሴፕቴምበር 30 ቀን 2024 ጀምሮ እንዲቆም የሚያሳውቅ ደብዳቤ የደረሰው ቢሆንም፣ በረራውን እንዲያቆም የተወሰነበት ምክንያት በደብዳቤው ላይ አንዳችም ቦታ እንዳልተገለጸ የአየር መንገዱ የሕዝብ ግንኙነት ኃላፊ አረጋግጠዋል። አክለውም ሐምሌ 17 ቀን 2016 ዓ.ም በማህበራዊ ትስስር ገጾች ላይ እየተዘዋወረ የሚገኘው ደብዳቤ ለኢትዮጵያ አየር መንገድ የተላከ ባለመሆኑ በዚህ ደብዳቤ ላይ ለተዘረዘሩት ጉዳዮች ምላሽና አስተያየት መስጠት እንደማይፈልጉ ገልጸዋል። በተጨማሪም የኢትዮጵያ አየር መንገድ በጉዳዩ ዙሪያ ከኤርትራ ሲቪል አቪዬሽን ጋር ለመነጋገር እየሞከረ መሆኑን ገልጸዋል። ካማላ ሀሪስ የጋዛ ጦርነት ማብቂያ ጊዜው አሁን ነው ሲሉ ለኔታንያሁ ተናገሩ። የአሜሪካ ምክትል ፕሬዝዳንትና በቀጣዩ ምርጫ የዲሞክራቶች እጩ ይሆናሉ ተብለው የሚጠበቁት ካማላ ሀሪስ ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ቀጥተኛና ገንቢ ውይይት ማድረጋቸው ተገለጸ። እስራኤልን በተመለከተ ከፕሬዝዳንት ጆ ባይደን ለዘብተኛ ንግግር በተለየ መልኩ ካማላ ሀሪስ በጋዛ እየተካሄደ ያለው ጦርነት እያደረሰ ያለው ጉዳት እጅጉን ያሳስበኛል ሲሉ ጠንከር ያለ አስተያየት ሰጥተዋል። ከጠቅላይ ሚኒስትር ኔታንያሁ ጋር በነበራቸው ውይይት ምክትል ፕሬዝዳንት ሀሪስ የጋዛ ጦርነት ማብቂያ ጊዜው አሁን ነው ብለዋል። ሀሪስ ለአስርተ ዓመታት የዘለቀው የእስራኤልና የፍልስጤም ውዝግብ ለመፍታት የሁለት ሀገር አማራጭን ወደፊት አምጥተዋል። ኔታንያሁ ከምክትል ፕሬዝዳንት ካማላ ሀሪስ ጋር በዋይት ሀውስ የተገናኙት ከአንድ ቀን በፊት በአሜሪካ ኮንግረስ ንግግር ካደረጉ በኋላ ነው። ኔታንያሁ በኮንግረሱ ሐማስ ላይ ሙሉ ድል እየተጎናጸፉ እንደሆነ የሚገልጽ ንግግራቸውን ሲያሰሙ የፍልስጤም ደጋፊዎች ከኮንግረሱ ፊት ለፊት ጠቅላይ ሚኒስትሩን ሲቃወሙ ነበር። 9 ወራትን ያስቆጠረው የእስራኤል ጋዛ ጦርነት እንዲያበቃ በሀገር ውስጥና ከሀገር ውጭ ኔታንያሁ ትልቅ ጫና ውስጥ ይገኛሉ። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ ያዝናቸው ዜናዎች እነዚህ ነበሩ። መልካም።